ሃሌሉያ። በእግዚአብሔር ቤት ደስ ይላል አይደል? እያንዳንዱ ቀን it's a miracle ለእኛ እኮ፣ it's a miracle አይደል? You agree? It's a miracle። እግዚአብሔር ይመስገን። ሃሌሉያ። ክብር ለእግዚአብሔር ይሁን። እንጸልይ እስቲ። ሃሌሉያ። ክብር ለአንተ ይሁን እግዚአብሔር አምላካችን ሆይ፣ ከፍ ከፍ እናደርግሃለን። አስደናቂ አምልኮ ጊዜ ስለሰጠን ተመስገን። Thank you so much for your loving kindness። ሃሌሉያ። ከፍ ከፍ በል። ክብርህ ይገለጥ በዚህ ቤት ጌታ እግዚአብሔር አምላክ ሆይ፣ ከፍ ከፍ እናደርግሃለን። ህልውና ይሰማን በክርስቶስ ኢየሱስ ስም። ከፍ ከፍ በል። ኃይልህ ክብርህ ይሰማን። In the name of Jesus። ውስጣችንን በኃይል ሙላው። በኃይል ተሞልተን ወደ ቤታችን እንሂድ። እግዚአብሔር አምላክ ዛሬ በኃይል ሙላን። ሃሌሉያ። Let the power of God fall in the name of Jesus። በክርስቶስ ኢየሱስ ስም እግዚአብሔር አምላክ ያንተ ጉልበት ይሰማን በክርስቶስ ኢየሱስ ስም። ኃይል ይሁንልን ለሁላችንም፣ ብርታት ይሁንልን፣ ጥንካሬ ይሁንልን፣ ማስተዋል ይሁንልን። እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስም ጸልያለሁ። በሽታ ይራቅ ከዚህ ጉባኤ። አጋንንት፣ ርኩሳት መናፍስት በክርስቶስ ኢየሱስ ከዚህ ጉባኤ ይልቀቁ። የእግዚአብሔር ክብር ይገለጣል በዚህ ቤት። ክብር ለእግዚአብሔር ይሁን። Yes፣ አንፈራም፣ በወንጌል አናፍርም። Yes, it has the power to heal። በወንጌል አላፍርም ተብሎ ተጽፏል። አናፍርም በወንጌል እግዚአብሔር አምላክ ሆይ። ሃሌሉያ። For it's the power of God to save. It's the power of God to heal. It's the power of God to deliver. በክርስቶስ ኢየሱስ ስም ክብር ለአንተ ይሁን። እግዚአብሔር ሆይ የአንተ ቤት ነው፣ ክብር ይገለጥ። This is your house. This is the house of the Lord. ሃሌሉያ። ከፍ ከፍ በል። Glory, glory, glory ለአንተ ይሁን። እሳት ይንካን። The fire of God consume ያርግ መካከላችንን፣ engulf አድርገን በእሳት አጥለቅልቀን። እግዚአብሔር አምላክ እንደመጣን አንመለስም። ነካ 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 አድርገን እግዚአብሔር አምላክ በክርስቶስ ኢየሱስ ስም። Yes፣ ነካ ነካ አድርገን ውስጣችንን አረስርሰው በክርስቶስ ኢየሱስ ስም። We shall see the glory of God። የእግዚአብሔርን ክብር እናያለን። የሚከለክለን የለም። አዎ፣ የእግዚአብሔርን ክብር ታያለሽ ተብሏል። Yes፣ ካመንሽ የእግዚአብሔርን ክብር ታያለሽ ተብሎ ተጽፏል። That's the word of Jesus። አዎ፣ ካመንን የእግዚአብሔርን ክብር እናያለን። We shall see the glory of God። አንፈራም፣ አናፍርም። This is the house of God። በእግዚአብሔር ቤት ውስጥ የእግዚአብሔር ክብር ይገለጣል። ክብር ለእግዚአብሔር ይሁን። ጌታ ተባረክ። ከፍ ከፍ አደርጋለሁ። ሃሌሉያ። ጉልበት ይበርታ በዚህ ሰዓት። የደከመች ጉልበት ትጠንክር በዚህ ሰዓት። የታመመ ሰው በዚህ ሰዓት ይፈወስ ጌታ ሆይ። የማይነገር ደዌ ያለበት ሰው በዚህ ሰዓት ይፈወስ ጌታ ሆይ። እንዳታልፈው፣ እችን ሰዓት እንዳታልፍ። የአእምሮ ችግር ያለበት ሰው ከአእምሮ ችግር የተፈወሰ ይሁን። Psychological problem ያለበት ሰው ይፈወስ እግዚአብሔር አምላክ ሆይ። This is the house of God። የእግዚአብሔር ቤት ነው። የእግዚአብሔር ክብር የሚገለጥበት ነው። ከፍ ከፍ አደርግሃለሁ በክርስቶስ ኢየሱስ ስም። ሃሌሉያ። ክብር ለእግዚአብሔር ይሁን። ደስ ይላችኋል በእግዚአብሔር? Yes, that's the point. That's why we're here. የተዘጋው ይከፈታል የሚል ነገር ነው እግዚአብሔር በውስጤ ያመጣልኝ። የተዘጋው ይከፈታል። የተዘጋው ይከፈታል። Prophet፣ ለራስህ ትንቢት ተናገር። የተዘጋብኝ ይከፈታል በል። አንቺም በይ፣ የተዘጋብኝ ይከፈታል በይ። የእግዚአብሔር ቃል ነው። የተዘጋው ይከፈታል። ሃሌሉያ። አንዳንድ ጊዜ በህይወታችን አንድ ነገር ስንጠብቅ በእጃችን የያዝነው ይመስለናል አይደል? ከዛ በኋላ ልክ ያዝነው ስንል አፈትልኮ ይሄዳል አይደል? እንደገና ያዝነው ስንል አፈትልኮ ይሄዳል። እና we're chasing after የምንፈልገውን ነገር፣ what's wrong with me ልንል እንችላለን አይደል? ጌታ ሆይ ይሄ ነገር something must be wrong እንላለን። ጌታ ሆይ በእጅ ያለ ነገር እንዴት በእጅ አይገባም እንላለን። How come ሁል ጊዜ I'm chasing after something, I'm just chasing፣ ብዙ ዘመን ይኸው እያሳደድኩ ነው እንላለን። አንድ ነገር እግዚአብሔር የተናገረን ነገር አይደለ? It's not happening እንላለን። ነገር ግን እግዚአብሔር ጊዜ አለው፣ ጊዜ ያለው መንገድ አለው። እና አንዳንድ ጊዜ ልጆች ሆነን ሌባና ምናምን እንጫወት አልነበረ? ሌባና ፖሊስ አለ ተጫውታል? Okay, alright, praise God. Okay. እና ያዝ ያዝ dream chase እናደርግ እንደዛ እናደርጋለን። አሁንም ግን it's nowhere to be found. Why? እግዚአብሔር የተመሰገነ ይሁን። እግዚአብሔር ምክንያት አለው። እና ሎርድ፣ አይ ካን ኖት ቴክ ኢት ኤኒሞር እንላለን አንዳንድ ጊዜ። This is it፣ እኔ I'm done እንላለን። I'm giving up፣ ተስፋ ልቆርጥ ነው። ይሄው ጌታ፣ I'm tired, I'm just tired ጌታ፣ I'm about to give up እንላለን። እግዚአብሔር ግን አታድርግ ነው የሚለው። አታድርጊ። There is a way. If there is a will, there is a way ይላሉ። If there is a will, there is a way። ተስፋ መቁረጥ በእግዚአብሔር የለም። We shall overcome። አሜን። I'm done ማለት የለብንም። ሁልጊዜ ተመሳሳይ result ስናይ አንዳንድ ጊዜ ጌታ ሆይ እባክህ take me out of this game ልንለው እንችላለን። አንዳንድ ጊዜ አይደል? Same result ማየት አንዳንድ ይሰለቻል። አይሰለችም? አዎ። ሁል ጊዜ አንድ ነገር ማየት monotonous ይሆናል። ልክ እስቲ በጠዋት ስትነሱ አንድ ሙዚቃ ስሙ፣ ከሰዓትም ያንን ሙዚቃ ስሙት፣ ማታም ያንን ሙዚቃ ስሙት፣ በነጋታውም አንድ ሙዚቃ ያንን ሙዚቃ ስሙት። What do you feel? You'll be bored አይደለ? እና monotone ይሆናል። እንደዛ የሚመስልበት ጊዜ አለ life አንዳንድ ጊዜ። ነገር ግን እግዚአብሔር ምክንያት አለው። በዛ ውስጥ ስናልፍ he has plenty of reasons። እግዚአብሔር ስለሚሰራን ነው በዛ ውስጥ። ስለዚህ ከእግዚአብሔር ቃል ይልቅ፣ እግዚአብሔር ከተናገረን ነገር ይልቅ we resort to logic and reason። ወደ logic እንገባለን። አንዳንዴ እንፈተንና እንተዋለን እምነትና logic ውስጥ እንገባለን። This thing is not happening, I don't feel this happening እንላለን። እግዚአብሔር ግን የተዘጋውን ይከፍታል። አሜን ነው የሚባለው። አትኮሳተሩ፣ ሳቅ በሉ። Yes፣ የሚኮሳተር ያስፈራኛል። I'm just joking, I'm just joking, I'm just joking። ሃሌሉያ። ከእግዚአብሔር ቃል ይልቅ logic ና resort take over ማድረግ የለበትም። እግዚአብሔር በዙፋኑ ላይ ነው። እና ለአንድ ለ20 ደቂቃ ነው ማካፍላችሁ። እግዚአብሔር ነገርን ሲያዘገይ ምክንያት አለው። ምክንያት አለው በሉ። Are you sure? Are you sure? እግዚአብሔር ምክንያት አለው። He has a reason። እግዚአብሔር ነገሮችን ሲያዘገይ አንዱ የእግዚአብሔር ጊዜ ስላልሆነ ሊሆን ይችላል። It's just it's not his time። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። የእኛ timing እና የእግዚአብሔር timing አንዳንድ ጊዜ አንድ ላይሆን ይችላል። የእሱ time is different፣ የእኛ time is different። እሱ perfect ነው፣ he knows everything፣ አይሳሳትም። እኛ ግን superficial ነገር ነው የምናየው። እግዚአብሔር deep የሆነውን ነገር ያያል። ለምሳሌ is he ready for this, is she ready for this ይላል ማንኛውም ነገር እግዚአብሔር። እኛ ግን superficially ነው የምናየው። Tip of the iceberg የሆነውን ነገር ብቻ ነው የምናየው። Tip of the iceberg ይባላል። ሌላውን game፣ ሌላውን ነገር እኛ አናየም። እግዚአብሔር ግን በደንብ ውስጡን ከውጭ ለይቶ ስለሚያይ እግዚአብሔር አንዳንድ ጊዜ የእኔ መንገድ ከፍ ያለ ነው፣ የእናንተ ግን ምድራዊ ነው ይላል። እና እንደዛ ሲለን ማመን አለብን። I know it's tough። እግዚአብሔር እንዲህ ሲል ሁል ጊዜ what do you mean እንላለን። እግዚአብሔር ሆይ፣ you've been always saying that፣ ግን ሁል ጊዜ I'm saying the same thing again and again, again and again አለው እንላለን። ነገር still የእግዚአብሔር ሀሳብ ከፍተኛ ነው። ቅድም እንዳልኳችሁ እኛ superficial ነገር ነው የምናየው፣ እሱ ግን deep deep የሆነውን ነገር ያያል እና he is always right። አሜን። He is always right። ሃሌሉያ። ስለዚህ እሱ አይሳሳትም። ቀጠሮም ሲይዝ perfect ቀጠሮ ነው የሚሆነው ማለት ነው። እግዚአብሔር የተመሰገነ ይሁን። አንዱ ደግሞ በእምነት እንድናድግ ሊሆን ይችላል። እንዴት ነው የምናድገው በእምነት? ሁሉ ነገር እንደ ሜዳ ቢሆን እስቲ እንዴት ማደግ ይቻላል? If everything is convenient፣ መማር ወይ መውደቅ እንዲህ መነሳት ባይኖር እንዴት እናድጋለን? እምነት ሊያስተምረንም ሊሆን ይችላል እግዚአብሔር። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። በእምነት ለማደግ ፈተና አለብን። ከአንዱ እምነት ወደ አንዱ እምነት ለመሸጋገር ፈተና አለ። ሁል ጊዜ ፈተና አለ አይደል? በልጅነታችን ፈተናው ምን ነበረ? ቆሞ ለመሄድ we're struggling አይደለ? We're struggling። ከብዙ F ኦች በኋላ A አገኘንና መራመድ ጀመርን። አሜን ሃሌሉያ። አሁንም እንደዚህ ነው።
በ mathematics ታውቁ እንደሆነ calculus 3ን ለመማር calculus 2ን ማለፍ ያስፈልጋል። Calculus 2ን ለማለፍ calculus 1ን ማለፍ ያስፈልጋል። ስለዚህ እምነት የሚያድግ ነገር ነው። It has levels። እምነት it's not a simple thing, it's so complex። የሚያድግ ነገር ነው እምነት። ትንሽ አለች፣ ከፍ እያለች ከፍ እየበዛ ይሄዳል። ክርስቶስ ራሱ እንደዚህ አይነት እምነት አይቼ አላቅም ይል ነበር አይደለ? What does it mean? Level አለው የእምነት። ስለዚህ እኛም እምነታችን ያድጋል። አናስተውለው እንደሆነ ከበፊት እምነታችን ዛሬ ተሽሏል። We have better faith ዛሬ ከትላንት ይልቅ። አንዳንድ ጊዜ በፊት ያስጨንቁን ያስፈሩን የነበሩ ነገሮች አሁን ላያስፈሩን ይችላሉ። Normal, just okay ብለን እናልፍ ይሆናል። Why? Because ስላለፍነው ከዚህ በፊት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ አንዳንዴ ደግሞ ከውድቀት ሊጠብቀን ሊሆን ይችላል እግዚአብሔር ነገርን የሚያዘገይበት ጊዜ። እግዚአብሔር ነገርን የሚያዘገየው ስለሚወደን ነው። አሜን በሉ እስቲ። አሜን። እግዚአብሔር ነገሮችን የሚያዘገየው ስለሚወደን ነው። አሜን አላላችሁ? Okay። ስለሚወደን ነው። ምክንያቱም he wants us፣ እኛን ነው የሚፈልገው እንጂ የመስጠትና የመቀበል ነገር አይደለም። እግዚአብሔር he wants us, he wants friendship ከኛ ጋር። ስለዚህ ከውድቀት ሊጠብቀን ሊሆን ይችላል። እስቲ I know there's some fathers here። ልጆቻችሁ እድሜው ሳይደርስ መኪና እንዲነዳ የምትመክሩት አላችሁ? የለም አይደል? ማንም የለም I'm sure። ለምንድን ነው በእድሜው ሳይደርስ እንዲነዳ ማትመክሩት? ይጋጫል አይደል? ገና እንትን አላለም፣ አልደረሰም እድሜው። So he will face an accident, disaster ሊያጋጥመው ይችላል። እንደዚህ ነው የእግዚአብሔርም ነገር። ምናልባት ሊከብደን ይችላል። አንድ ነገር ቢሰጠን፣ በሙሉ ቢሰጠን በአንድ ጊዜ ሊከብደን ይችላል፣ ሊያጠፋንም ይችላል። እና ከውድቀት ሊጠብቀን እግዚአብሔር ነገሮችን ሊያዘገይ ይችላል for our own benefit እንጂ እግዚአብሔር ድብብቆሽ አይጫወትም። አንዲት የእግዚአብሔር ሴት ስሟን ታውቁታላችሁ እና ጌታ ለምንድን ነው እስከዚህ ድረስ የጠበቅከኝ? ለምን በፊት አታደርገውም ነበር አሁን የምታደርገውን አለችው። ያኔ ብሰጥሽ ኖሮ በሙሉ ታበላሽው ነበር አላት። አለ ጊዜው you would have destroyed everything እና ለዚህ ነው ያልሰጠውሽ አላት። እና ያልጠበቀችው መልስ ነበረ። እና ከውድቀት ሊጠብቃት እግዚአብሔር አዘገየው ነገሯን። እንደዚህ ነው። አሁንም እግዚአብሔር ለእኛ እንደዚህ ነው። በጣም ከባድ ሊሆን ይችላል። እኛ ያልደረስንበት level ላይ ያለን ነገር ከእግዚአብሔር አንዳንዴ እንጠብቃለን፣ እኛ superficial ነገር ስለምናይ። እግዚአብሔር ግን he knows our nature, he knows our psychology፣ የት level ላይ እንዳለን ያውቃል። እና አንዳንዴ ቢሰጠን destroy ሊያደርገን ይችላል፣ በተለይ የእግዚአብሔር ከበድ ያለ የእግዚአብሔር ነገር ከሆነ። ስለዚህ ከውድቀት ሊጠብቀን እግዚአብሔር ነገሮችን ያዘገያል። አሜን አሜን። Yes, you agree? ትስማማላችሁ? Okay, fantastic። ደግሞ አለመቸኮልን መለማመድ አለብን እኛ፣ አለመቸኮልን መለማመድ። እና አሁን ይሄ ዘመን የ instant gratification ዘመን ነው አይደል? ሁሉ ነገር እዚሁ በዚሁ ነው አይደል? Fast food አይደል? አንድ ሰው ከፈለገ አሁን ከመክዳናልድ drive through ምን ያህል ይፈጅበታል ምግብ ለመግዛት? Couple of minutes, the food is ready in a couple of minutes አይደል? Fast food። ሌላስ? Fast delivery እቃ ስትገዙ አይደል? አማዞን account ያለው፣ አይ እውነቱን ተናገሩ። More, more, okay። እውነት ተናግሮ በመሸበት፣ ሃሌሉያ። እና fast delivery, fast food, fast, fast, everything fast ነው። እና እነዚህ ነገሮች ምን እያስተማሩን መሰላችሁ? ትዕግስትን እያሳጡን። I know it's convenient አይደል? ቤታችን ቁጭ ብለን ብትፈልግ 3D፣ አንዳንዱ 3D picture አለው ኮምፒውተር ላይ መግዛት የምትፈልገውን እቃ you get every information possible ከቤት ሳትወጣ። You use your credit card፣ አትሰለፍም። ምንም delivery truck ፍለጋ አትሄድም። እቤትህ ይመጣልሃል። That's convenient። ደስ አይልም? It's super convenient። አንድ ጊዜ blender አዘዝኩና ከአማዞን ማታ ነው ያዘዝኩትና 4 AM ላይ ይመጣልሃል አለኝ። በዛ ሰዓት እኔ actually I'm asleep እና 4 AM ይመጣና ውጭ drop እናደርገዋለን አለኝ። በጣም ፈጣን ነው። It's just a matter of hours. I know it's convenient አይደል? ደስ አይልም? ነገር ግን condition እያደረገን ያለው ነገር ለምንድን ነው? ትዕግስት የሚያሳጣን ነገር ነው። ስለዚህ በዚህ ፍጥነት deliver የሚያደርግ ከሆነ imagine if it takes one week፣ wow፣ አንድ ሳምንት ይፈጃል እንላለን ማለት because we are used to this convenience እና fast instant gratification አለ። አለመቸኮል መለማመድ አለብን። እግዚአብሔር በእውነት በዚህ ነገር እንዲያስተምረን ያስፈልጋል። እና "I want what I want when I want it" ይላሉ አይደለ? I want what I want when I want it። የምፈልገውን ነገር በፈለግኩት ጊዜ ነው የምፈልገው። አሁን ነው የምፈልገው። በቃ አሁን ፈለግኩት አይደል? I want to have it now። እና የዓለም system ወደዛ እየሄደ ነው አሁን። Instant gratification፣ ሁሉም ነገር በቃ ወዲያው፣ right here, right here። ይሄን ትፈልጋለህ፣ get it። ይሄን ትፈልግ፣ get it። ይሄን ትፈልጋለሽ፣ that's it right there, you get it, get it, get it። ወደዛ እየሄድን ነው። እና I know it's super convenient፣ ግን spiritually benefit የለውም። አሜን። Spiritual benefit የለውም። አንድ ነገር ቶሎ ማግኘታችሁ ምን ይጠቅማችኋል? አይደል? አሁን blender ቶሎ ማግኘት ምን ይጠቅመኛል? አይደል? በሌሊት። ሃሌሉያ፣ glory to God፣ እግዚአብሔር ይመስገን። ስለዚህ ይሄ super convenient የሆነ life ጥሩ ነው ለስጋችን፣ ግን ለመንፈሳችን is not that beneficial። ሃሌሉያ። ስለዚህ እንዲያውም አሁን አንዳንድ ታላላቅ company ዎች they going further, further step እየሄዱ ነው። አንድን order ለማድረግ አሁን የኮምፒውተር ሞዴል አላቸው። አንዳንዶቹ ምን የሚያደርግ መሰላቸው? የኮምፒውተር ሞዴል ገና እናንተ order ሳታረጉ በ AI ወይ በተለያየ መንገድ የእናንተን ፍላጎት ያውቃል። በ cookies or whatever, you know the drill። እና ገና order ሳታደርጉ ይቀመጣል ለእናንተ as if you ordered it። ከዛ በኋላ አንተ order ስታደርግ ይኸው ከአንድ ሰዓት በኋላ right here ይላል። እና ወደዚህ እየሄድን ነው። እና everything commerce እንትን እያለ ነው። በጣም convenient እየሆነ ነው፣ ግን spiritually it's not beneficial። እና ሁሉ ነገር ቀላል እየሆነልን ነው። ሃሌሉያ። እንዲህ ሲሆን ግን spiritual balance መጠበቅ አለብን። We have to train ourselves። ነገር ሁል ጊዜ ቶሎ ባይመጣስ? We are used to ይሄን fast የሆነ lifestyle ተለማምደናል። So what's the point I'm trying to make? እግዚአብሔርን ስለመጠበቅ ነው የምናገረው። Right? እግዚአብሔር በአማዞን በኩል gift የሰጠው ሰው አለ እዚህ? የለም አይደል? It's impossible። እግዚአብሔር አይቸኩልም፣ ብዙ ጊዜ እንደሰማነው። እና he waits፣ ቅድም እንዳልኩት ይጠብቀናል። እና አለመቸኮል መለማመድ ያስፈልገናል ማለት ነው to be spiritually well fit, right? በዚህ ዘመን ማለት ነው። ክብር ለእግዚአብሔር ይሁን። አሜን። አዎ፣ ስለዚህ አለመቸኮል መለማመድ የመጀመሪያው እግዚአብሔር ሲዘገይ ምክንያት አለው ብያችኋለሁ። የሐና ትዕግስትና ጽናትን እንመልከት። አንደኛ ሳሙኤል 1 ላይ we know the story፣ ግን የተዘጋው ይከፈታል በሚለው ስለምናወራ ነው።
እግዚአብሔር ያደርገዋል። የተዘጋ ነገር ይከፈታል። እና ሐና አንደኛ ሳሙኤል 1 ላይ በራሷ አንደበት እንዲህ ብላ ነበር አይደለ? እኔ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ፣ ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት ይላል። We know the story. እና በጣም ልጅ ስላልነበራት ታዝን ነበረ እና ጣውንቷ ይላል ታስቆጣት ነበረ ወደ እግዚአብሔር ቤት ስትሄድ እና ልቧ በጣም ያዘነ ሰው ነበረች ሐና as we know እና መካን ነበረች። እግዚአብሔርም ማህፀኗን ዘግቶ ነበር ይላል። እግዚአብሔር የዘጋውን ማን ነው የሚከፍተው? እግዚአብሔር ነው። አሜን። ስለዚህ የተዘጋ ይከፈታል፣ እግዚአብሔር ሲለው ይከፈታል። ስለዚህ ማህፀኗን ዘግቶ ነበረ ይላል እግዚአብሔር for a reason። ሌሎችም ነገሮች እንደነው we have the blueprint የእግዚአብሔርን አሰራር። አንዳንድ ጊዜ ማህፀን ባይሆንም something could be shut በእግዚአብሔር ሊዘጋ ይችላል for his own reason፣ ትርፉ ለእኛ ምክንያቱ ለእግዚአብሔር። ስለዚህ እግዚአብሔር የዘጋውን እግዚአብሔር ይከፍተዋል at the appointed time። እንዳውም የመጸነስ ወራት ካለፈ በኋላ ልጅን ወለደች ይላል አደለ? She was past childbearing age according to the word አይደለም? የመጸነስ ወራት ካለፈ በኋላ ሐና ወንድ ልጅ ወለደች ይላል። ከዚያ በፊት ግን ለመጽናናት በጣም ከብዷት ነበረ፣ ሳትወልድ በፊት ማለት ነው። እኔስ ከ10 ልጅ አልሻልልሽምን ብሏት ነበር ባሏ አይደለም ህልቃና። ሰማችሁ አልሰማችሁም? She didn't hear him። ምክንያቱም እሷ በቃ ነፍሷ እዛ ላይ ነው ያለው። She has to bear a child፣ መውለድ አለባት። She made a decision። አሜን። እግዚአብሔር ግን ሰማት። በጣም ጸለየች፣ አለቀሰች። እግዚአብሔር ግን ሰማት፣ አሰባት ይላል at the right time። ስለዚህ የተዘጋውን እግዚአብሔር ይከፍታል። አሜን። At the right time ይከፍታል። ሃሌሉያ። እና ከልብ ከነፍስ የሆነን ጸሎት ልመና እግዚአብሔር ይሰማል። እግዚአብሔር አይጨክንም፣ ይሰማል በደንብ በር ይከፍታል። እግዚአብሔር ይሰማል። ሃሌሉያ። ግን ለምንድን ነው ማህፀኗን የዘጋው? እንዲሁ ማድረግ አይችልም ነበር? ለምን? Why did he do it? አይደል? እንዲሁ ይችል ነበረ። ስለዚህ ምክንያት ስለነበረው፣ ከእሷ ጋር special relationship ስለነበረው ነው። እግዚአብሔር ስለሚፈልግ ነው። ከእሷ ጋር የሚወለደውም ልጅ ላይ ታላቅ ስራ ስለነበረው ነው እግዚአብሔር። አሜን። ታላቅ ስራ ስለነበረው ማህፀኗን ዘግቶት ነበር እና memorable እንዲሆን የእግዚአብሔር ነገር ትልቁን ነገር ራሷ ህይወቷን እንድትሰጥ ስለነበረ ጌታ የተመሰገነ ይሁን። ስለዚህ እግዚአብሔር የዘጋው ነገር ሲከፈት ታላቅ ድምፅ ያሰማል፣ ይታያል። አሜን። It's noticeable። እግዚአብሔር የተዘጋን ነገር ሲከፍት we can see it clearly፣ ይታያል። እግዚአብሔር ያለው ነገር እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ላጠቃልና challenge ኦችን እግዚአብሔር እንድናውቅ ያደርገናል። በዚህ ውስጥ የእግዚአብሔርን ማንነት እናውቃለን። Of course, a friend in need is a friend indeed ይባላል አይደል? A friend in need is a friend indeed። በሚፈለግ ጊዜ የሚገኝ ጓደኛ ነው እውነተኛ ጓደኛ ይላል። ስለዚህ የእግዚአብሔርን ታማኝነት እንዴት እናውቃለን? በ challenge ውስጥ ነው እንጂ አይታወቅም እኮ። በ challenge ውስጥ እግዚአብሔር ሲያወጣን፣ when he's solving our problems እናውቃለን። እግዚአብሔር ታማኝ ነው እንላለን። ስለዚህ he has a reason፣ ለ challenge ምክንያት አለው እግዚአብሔር፣ እንዲሁ አይደለም ማለት ነው። እንድናውቀው ነው። It's all about him።
እና ታማኝ አምላክ መሆኑን የምናውቀው ከ challenge ውስጥ ሲያወጣን ነው። እግዚአብሔር ክብርና ምስጋና ለሱ ይሁን። እግዚአብሔር ለሚፈሩት ኃይላቸው ነው ይላል መዝሙር 25:14 ላይ። ቃል ኪዳኑንም ያስተዋውቃቸዋል። እርሱ እግሮቼን ከወጥመድ ያወጣቸዋል፣ ዓይኖቼ ሁሉ ጊዜ ወደ እግዚአብሔር ናቸው። In English, the friendship of the Lord is for those who fear him. እግዚአብሔር ለሚፈሩት ጓደኛቸው ነው። አሜን። ለሚፈሩት ጓደኛቸው ነው እግዚአብሔር። ሃሌሉያ። እና true friendship ደግሞ በሂደት ነው የሚታወቀው። ለዚህ ነው እግዚአብሔር አንዳንዴ ነገሮችን ቅድም እንዳልኳችሁ ያዘገያል ያልኩት። Friendship የሂደት ጉዳይ ነው። It's a process. True friendship is a plant of slow growth ብሏል ጆርጅ ዋሽንግተን አንድ ጊዜ። True friendship is a plant of slow growth. አሜን። ቀስ ብሎ የሚያድግ ዛፍ ነው እውነተኛ ጓደኛነት። It's a slow growth. ቀስ ብሎ ነው። እንደዚህ ነው እግዚአብሔር የምናውቀው። It's a slow growth. ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ከእግዚአብሔር ጋር ያለንም relationship ይሄ ነው፣ ቀስ ብሎ እንደሚያድግ ዛፍ ማለት ነው። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። አሜን። የተዘጋውን በር እግዚአብሔር ይከፍታል። ሃሌሉያ። Let's pray.